ዛሬ ማወራው ቃል ኢዮብ ምዕራፍ 5 ቁጥር 6፣ ችግር ከትቢያ አይመጣም፣ መከራም ከመሬት አይበቅልም ይላል። ችግር ከትቢያ አይመጣም፣ መከራም ከመሬት አይበቅልም። ኢዮብ ምዕራፍ 5 ቁጥር 6፣ ችግር ከመሬት አይበቅልም የሚል ነው የምናገረው ቃል። እንግዲህ ችግርና መከራ ዝም ብሎ ዝም ብሎ እንደማይመጣ መጽሐፍ እየተናገረ ነው። አሜን ነው። በምንም አይነት ችግር ውስጥ ሊሆን ይችላል የምናልፈው። ምንም አይነት መከራ ሊሆን ይችላል የሚመጣብን። እንደ መጠኑ የተለያየ ነው። ትንሽ ሊሆን ይችላል፣ ትልቅ ሊሆን ይችላል። ችግርና መከራ ውስጥ የምናልፍ ከሆነ ዝም ብሎ አይደለም የመጣው፣ አደጋ አይደለም። ለምሳሌ አደጋ ማለት accident ነው አይደል? ልክ ነኝ አይደል? አደጋን መዝሙር 91 ላይ ከአደጋ እና ከቀትር ጋኔን አትፈራም ይላል። አደጋ መንፈስ እንደሆነ መዝሙር 91 ይናገራል። አይገርም? የጠላት አሰራር spirit ነው እንጂ ዝም ብሎ accident accident እንደምንለው አይደለም። ግን እኛ በምንኖርበት ዓለም ያው ከቋንቋና ብዙ ከማውራትና ነገሩን ከመቀበል የተነሳ ነገሩን ተቀብለነዋል። አሁን አደጋ እንኳን ከአደጋና ከቀትር ጋኔን አትፈራም ሲል የችግሩ ምንጭ somewhere ምንጭ አለው እንጂ ከመሬት አይበቅልም ይላል። አሁን ለምሳሌ አንዳንድ ጊዜ ከሰው ጋር ስንጣላ ወይ ከሰው ጋር ስንነጋ ዝም ብሎ ከመሬት ተነስቶ ሰደበኝ እንላለን አይደል? ልክ እንደዛ ማለት ነው። የእግዚአብሔር ቃል ግን ይላል ከመሬት አይበቅልም። አያችሁ፣ እግዚአብሔር ምድርና ሰማይን ከፈጠረ በኋላ ምድርን ለሰው ልጆች ሰጠ ይላል መዝሙር መጽሐፍ። ምድር ላይ ፍጥረተ ዓለምን ካስተካከለ በኋላ፣ ጨለማውን በብርሃን ከገፈፈ በኋላ፣ ውሃን ከሰበሰበ በኋላ፣ ፍጥረታትን ሁሉ ከፈጠረ፣ እንስሶችን፣ እጽዋቱን፣ አሳዎችን፣ የሚበሩትን፣ በደረት የሚሳቡትን ሁሉን ከሰራ በኋላ በስድስተኛው ቀን እግዚአብሔር ሰው ፈጠረ። በደንብ ስሙኝ። ሰው ፈጠረ። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ማለት ነው። ስድስተኛው ቀን ላይ ሰው ከተፈጠረ በኋላ ሰውን በመልኩ በምሳሌው ፈጠረውና ብዙ ተባዙ፣ ምድርን ምን አድርጓት? ሙሏት፣ ከዛስ ግዟት የሚል assignment ተሰጠው። መብዛት፣ መባዛት፣ ምድርን መሙላት፣ መግዛት ብቻ ነው የሰው ልጅ purpose የነበረው። ከዛ በኤደን ገነት አስቀመጠው ይላል ሁለተኛው ምዕራፍ ላይ፣ ያስተካክላትና ያበጃትና ያሳምራት ዘንድ ይላል። It's amazing። የፈጠረውን ሰው በኤደን ገነት አኖረው ይላል። ሰው ለዚህ ነገር ተፈጥሮ ሰው ላይ ችግር መቼ መጣ? እንግዲህ ሰው ከተፈጠረበት፣ እግዚአብሔር ፍጥረታትን ከፈጠረበትና ሰው እስከፈጠረበት ቀን ድረስ፣ ሰው ከተፈጠረም በኋላ፣ assignment ከተሰጠው በኋላ፣ ለሰው የሚመች ረዳት እንፈልግለት አለ። እግዚአብሔር አዳምን አመጣው፣ እንስሶችን ሁሉ በፊቱ አሳለፈ። በደንብ ስሙኝ። መጽሐፍ በነገራችን ነገር ሁሉ everything የሚጀምረው ከ Genesis ነው። Everything spiritual ነገር ከ Genesis ነው የሚጀምረው። እንስሶችን አሳለፈ በፊቱ፣ ስም ሰጣቸው። ለእሱ የሚመች ረዳት አልተገኘለትም። ከዛ በዛ ጊዜ ችግር ነበረ? ችግር የለም። እስኪ ችግር የለም በሉ። ለሰው የሚመች ረዳት ስላልተገኘ ሰው ላይ ከባድ እንቅልፍ መጣ። እግዚአብሔር አመጣበት፣ ተኛ፣ ከጎኑ አጥንት አወጣ፣ ሴት አድርጎ ሰራት ይላል። አዳም ሲነሳ አያ፣ እቺማ ስጋዬ ነች አጥንቴ ነች ብሎ ሚስት አገኘ፣ ሴት ብሎ ሰየማት። ችግር ነበር? ችግር የለም። ችግር ወደ ሰው ልጆች የመጣው ሰይጣን ወደ ኤደን ገነት ሲገባ ነው። ችግር ከትቢያ አይመጣም። መከራ ከመሬት አይበቅልም። አዳምና ሔዋን የእባቡን ድምፅ ሰምተው የእባቡን instruction ሲከተሉ ችግር፣ መከራ ወደ ሰው ልጆች ገባ። That day ችግር ጀመረ። መቼ? ሰይጣንና ሰው encounter ያደረጉ ቀን። እኔ በጣም የሚገርመኝን ነገር ልንገራችሁ። ሰይጣን ክፉ ነው። አንተ አዳም ከተፈጠረ፣ ሴቲቱ እስከተሰጠችው፣ እንደዚህ ኑሩ እስከተባሉ ስንት ጊዜ እንደሆነ ባላቅም ባይጻፍም ግን there were days አይደል?
አይደል? ብዙ ቀን ከእግዚአብሔር ጋር እኮ ሲነጋገሩ ነበር። ሴቲቱንም ከእሷ ጋር ወንድና ሴት አድርጎ ፈጠራቸው ምናምን። ከአዳም ጋር ብዙ አውርተዋል እኮ፣ ብዙ ቀን ተገናኝተዋል። እግዚአብሔር እንደ ልማዱ ነው እኮ፣ ሁሌ እንደሚገናኘው ወደ ኤደን ገነት ሲመጣ አዳም ተደበቀ። ለምን? የሰይጣን ወሬ ሰምቶ ያልተፈቀደለትን ፍሬ በልቷል። እኔ በጣም የገረመኝ ልንገራችሁ። እግዚአብሔር ያ ሁሉ ጊዜ encounter እያደረገው አዳምንና ሚስቱን እያወራ የነበረ በአንድ ሰይጣን encounter destiny ው ተበላሸ። አንዴ ነው ሰይጣን ያገኘው። Look how wicked the devil is. One encounter with the devil can make you lose everything. አንዴ አንዴ ሰይጣን አንዴ ይሄ እንደ ቀላል እንዳታዩት፣ እንደ ቀላል እንዳታዩት፣ እንደ ቀላል እንዳታዩት። ሰይጣን አንድ ጊዜ አዳምን አገኘው፣ ቻው። የሰው ልጆች ሁሉ destiny ተበላሸ። You know why? ኢየሱስ ራሱ መጥቶ ሁለተኛው አዳም ሆኖ የሞተው ለምንድነው ታውቃላችሁ? የጌታ ኢየሱስ ደም ሁል ጊዜ active እንዲሆን እግዚአብሔር ያደረገው የአሰራር ምክንያት ማለት ነው። እኔና እናንተ ጌታን ከተቀበልን በኋላ ስንት ጊዜ ተፈጥፍጠናል። ብዙ ጻድቃን አሉ እዚህ አካባቢ። ወደዚህ ልሂድ። ልክ ነኝ? ልክ አይደለሁ? ጌታን ከተቀበለ በኋላ ኃጢአት ሰርቶ የሚያውቅ እጁን ያሳየኝ። እኔ ከሁላችሁ እበልጣለሁ። አያችሁ፣ እግዚአብሔር ምን እንዳደረገ ታውቃላችሁ? ሰይጣን ሰውን መጥቶ deceive እንደሚያደርገው ያውቃል። እግዚአብሔር ሰይጣን ያታልላል። ስለዚህ ምን እንዳደረገ ታውቃላችሁ? የጌታ የኢየሱስን ደም ዘላለማዊ የሚናገር ትኩስ አደረገው። ህግ እኮ ምን መሰላችሁ? ህግ by the way በሙሴ በነቢያቱ የነበረው ህግ እኮ አለመቻልህን ነው የሚነግርህ አይደለም? ህግ እኮ አለመቻላችንን እግዚአብሔር አትችሉም የሚልበት መንገዱ ነው ህግ። ህግ እኮ ኃጢአተኛ ነህ ነው የሚለው። አንተ sinner ነው የሚልህ። አንቺ ኃጢአተኛ አትችልም ነው የሚልህ ህግ። ጸጋስ ትችላለህ፣ አለሁልህ፣ ካንተ ጋራ ነኝ። ስትወድቅ ብድግ ያደርጋል። Just blood of Jesus, you are clean to go። ኧረ እስኪ ክብር አምጡ ለጸጋው፣ ለደሙ፣ ለኢየሱስ ደም እልልታ፣ ጭብጨባ። አይገርምም? እና አንድ encounter with the devil destroyed humanity's destiny። ግን እግዚአብሔር ይመስገን ስለ ኢየሱስ ክርስቶስ። He is a redeemer. Our Redeemer died on the cross. He shed that clean blood. ያን ደም አፈሰሰልን። የሚያጥብ ደም አፈሰሰልን። ከሰይጣን የሚዋጅ፣ ከኃጢአት የሚዋጅ፣ ከሲኦል የሚዋጅ፣ ከሞት የሚዋጅ፣ ከፍርድ የሚዋጅ። ጮክ በሉና የኢየሱስ ደም። ዘፍጥረት 3 ላይ ቁጥር 1 ላይ እባብ ተንኮለኛ ነበር ይላል። ሴቲቱን ምን አላት? እግዚአብሔር ከዚህ ዛፍ ሁሉ እንዳትበሉ አዟል ብሎ ጠየቃት። ያ ቃል ላይ የታዘዘውን። ሴቲቱም አለችው፣ በገነት ካለው ዛፍ እንበላለን፣ ነገር ግን በገነት መካከል ካለው ዛፍ ፍሬ ከዚህኛው እንዳትሞቱ አትብሉ። እባብ ምን አላት? ሞትን አትሞቱም አላት። እዩ ውሸት። ከዛስ እርሱም በበላችሁ ቀን ዓይኖቻችሁ እንዲከፈቱ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። እውነት እውነት እኮ ነው። ይሄ እኮ እውነት ነው። ያው ከዛስ ቁጥር 14 ላይ እንሂድ። ያው በሉ፣ ታውቁታላችሁ ታሪኩን። እግዚአብሔር አምላክ አሁን ሰይጣን ካሳታቸው በኋላ ችግርና መከራ ጅማሬ ነው። የችግርና የመከራ፣ ችግርና መከራ ምንጩ ነው እዚህ ጋር። እግዚአብሔር አምላክ እባቡን አለው፣ ይህን ስላደረግህ ከእንስሳት ምድር ሁሉ ተለይተህ አንተ የተረገምክ ትሆናለህ። እርግማን ጀመረ ምድር ላይ። እርግማን የለም ነበር። ከእግዚአብሔር አፍ ለመጀመሪያ ጊዜ የተረገመ የሚል ቃል የወጣው እዚህ ጋር ነው። Hello፣ ለመጀመሪያ ጊዜ እባብ የት ነው የሚኖረው? ሰይጣን የት ነው የሚኖረው? እዚህ። በሱ ምክንያት እርግማን መጣ። የተረገምክ እርግማን መጣ። ከዛስ በኋላ በሆድህ ትሄዳለህ፣ አፈር በሕይወትህ ዘመን ሁሉ ትበላለህ፣ በአንተና በሴቲቱ በዘርና በዘር መካከል ጠላትነት አደርጋለሁ። ጠላት የሚባል ቃል መጣ። ጠላት የሚባል ነገር የለም ነበር በፊት። ይሰማል። አሁን ይኸውላችሁ ችግር መከራ ምድር ላይ መጣ አይደል? ከመሬት ግን አልበቀለም። ከሰይጣን ነው የመነጨው። ምንጭ አለው። አሁን generational curse የዘር ሐረግ እርግማን እንሰብራለን ምናምን ምናምን ስንል ምን አይነት ነገር ነው ምናምን ብሎ ሰው ይላል። እኔ እዚህ ነኝ፣ አያቴን ምን አገባኝ? I don't even know my grandpa ይሏቸዋል እዚህ ሀገር። I have no idea. I don't know my parents. I never grew with them. I was in a so and so country. I came here. I grew up here. I don't know anybody. So should I? You don't know them, but that devil in them, he knows you. ያ demon ኑ እሱ ያውቃል እያለ ነው የሚመጣው። በደንብ ነው የሚያውቀው። አነፍንፎ ይመጣል። እድል አግኝታችሁ እንደዚህ አይነት ሰዎች እድል አግኝታችሁ እነሱን ብታገኟቸው እነሱ ላይ የነበረ some ችግሮች እናንተ ጋር አሉ። ችግር ከመሬት አይበቅልም፣ መከራም ከትቢያ አይመጣም። ይሄው እዚህ ጋር ጠላትነት እዩ። ቁጥር 16፣ ቁጥር 16 ሴቲቱን ደግሞ እንደዚህ አላት፣ ጭንቅሽን አበዛለሁ። ጭንቅ የሚባል ነገር የለም ነበር። ጭንቅ የሚባል ችግር መጣ። ከዛ በጭንቅ ትወልጃለሽ፣ ፈቃድሽ ወደ ባልሽ ይሆናል። ፈቃዷን lose አረገች። ወንድና ሴት ይሆናሉ፣ እኩል ነበርን ያኔ። በኃጢአት ምክንያት ቻው፣ ወደ ባልሽ ይሆናል። ቁጥር 17 ይኸው እዩ፣ ምድር ካንተ የተነሳ የተረገመች ትሆናለች አለው አዳምን። Can you imagine? ብዛ ተባዛ፣ ምድር ሙላ፣ ግዛ ተብሎ የተሰጠው ምድር አሁን እግዚአብሔር ይኸውላችሁ በደንብ ስሙኝ በጌታ እዚህ ጋር ስታየው አዳምን አልረገመውም፣ ሔዋንን አልረገማቸውም። የረገመው የሚኖሩበትን ክልል ነው። ለምን? እግዚአብሔር በአንዴ ባርኮ አይረግምም። ሁለት ምላስ የለውም ጌታ። አንዴ ባረከ ባርኮ ነው የሚተው። አይራገምም እግዚአብሔር። ግን ነገር አንተን አይረግምህም፣ ምድሯን ምናምን ይረግማል። በአንተ ምክንያት አለው ምድር የተረገመች ትሆናለች። እርግማን መጣ። ቁጥር 18 እሾህ አሜኬላ ታበቅልብሃለች፣ የምድርን ቡቃያ ትበላለህ። ቁጥር 19 ይው ወደ መጣበት መሬት እስክትመለስ ሞት መጣ። እንዲሞት አልነበር የተፈጠረው። ችግር ከመሬት አይበቅልም። የዚህ ሁሉ ምንጭ ማን ነው? ጮክ በሉና ዲያብሎስ በሉ። ስራ ይፍረስ በሉ። አይገርምም? የዚህ ሁሉ ችግር ምክንያቱ ሰይጣን። በሰው ልጆች ላይ ያለ suffering፣ በእኛ ህይወት ላይ ያለ፣ በእያንዳንዳችን ላይ ያለ ጭንቅ፣ መከራ፣ ችግር ምንጩን ብታጠኑ፣ በደንብ ብታጠኑ ሰይጣን ነው። ጳውሎስ ምን እንዳለ ልንገራችሁ። ኤፌሶን ምዕራፍ 6 ላይ ውጊያችን ከስጋና ከደም ጋር አይደለም። እኛ fight የምናደርገው ሰው ነው። ከሰውየው ጀርባ አለ አጅሬ እያለ እኮ ነው። አይገርምም? ከዛ ከሰው ከስጋና ከደም ጋር አይደለም ብሎ ከአለቆች ጋር ነው ይላል፣ ከኃይላት ጋር ነው ይላል፣ ከስልጣናት ጋር ነው ይላል፣ ከገዢዎች ጋር ነው ይላል፣ በሰማይ ስፍራ ካሉ እርኩሳን መንፈሳውያን ሰራዊት ጋር ነው ይላል። በጣም እኮ ነው የሚገርመው። አያችሁ፣ እግዚአብሔር የሚፈልገው ምን እንደሆነ ታውቃላችሁ? የልብ አይናችን የውስጥ አይናችን እንዲበራ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የዚህ ዓለም አምላክ የማያስተውሉትን አይምሯቸው ምን አደረገ ይላል? አሳወረ ይላል። አይምሮ ሲታወር የችግሩ ምንጭ ሰው እናደርጋ you begin to blame people። ሰው blame ማድረግ ትጀምራላችሁ። አንተ እኮ ነህ፣ አንቺ እኮ ነህ። Listen፣ ይሄ የጀመረው እኮ በእኛ አይደለም። አዳም አዳም የት ነህ ሲለው ድምፅን ሰምቼ ተደበቅኩ ራቁቴን ነኝ አለው። እንዴ ማን ነገረ አለው። Wrong knowledge ገብቶበታል። ማን ነገረ ራቁትን እንደሆንክ? በእውነት እንዳትበላ ብዬ ካዘዝኩ ፍሬ በላህን? አዳም እንደ ታውቃላችሁ፣ አንተ የሰጠኸኝ ሴት አበላችኛል። ማን ላይ ጣቱን ቀሰረ? እግዜር ላይ። አንተ ነህ ጥፋተኛ።
እችን ሴትዮ ባትሰጠኝ ኖሮ እንደዚህ አልሆንም ነበር እያለው እኮ ነው ጌታ። እግዚአብሔር ወዲያውኑ ዞረና አንቺ ምንድን ነው ያደረግሽው አላት። እውነት ነውን አላት። እሷስ እባቡ አለች። አዳም እግዚአብሔርን፣ ሴቲቱ ሰይጣንን። እባቡ አሳተኝና በላው። ከእባቡ ጋር አላወራም። አንተ እርጉም ነው ያለው። ቀጥታ ሄዶ ሰይጣን ነው እሱ የተባረረ ነው። ይተዋወቃሉ። ድሮ ሰማይና ምድር ሳይፈጠሩ ይተዋወቃሉ። ያውቀዋል። እግዚአብሔር የፈጠረው ፍጥረት መልአክ የነበረ በራሱ ምርጫ demon የሆነ rebellious prideful የሆነ ትዕቢተኛ ስለሆነ የተጣለ መልአክ ነው። ሉሲፈር ነው። Kingdom የነበረው ነው። አያችሁ፣ እኛ አንዳንድ ጊዜ ችግራችን የሆነ ችግር pop up ሲያደርግ we begin to blame people። እሷ ነች እኮ፣ እሱ ነች እኮ፣ ለምን እንደዚህ ያደረግ፣ ለምን እንደዚህ ያደረግ። My friend, your battle is not with flesh and blood። ኢዮብ የሚባል ሰው ነበር። ታውቁታላችሁ? ኢዮብ ልንገራችሁ፣ የኢዮብ ቃል ስለሆነ እንደውም የኢዮብን ታሪክ እጠቀማለሁ። ኢዮብ የሚባለው ሰው ኦዝ በተባለች ከተማ ሰናዖር የምትባል ኦዝ የምትባል ይላል የእግዚአብሔር ቃል፣ በጣም ጻድቅ ሰው ምርጥ ሰው ነበረ። አንድ ቀን መጽሐፍ ሲናገር ይላል እግዚአብሔር ከመላእክት ጋር ስብሰባ ላይ ነበር። የእግዚአብሔር ልጆች ከእግዚአብሔር ጋር ስብሰባ ላይ ነበሩና ሰይጣንም እዛ ተገኘ ይላል። አያችሁ፣ ሰይጣን የእግዚአብሔር ልጅ ነው፣ bad child ነው እንጂ ራሱን የፈጠረ አምላክ እኮ አይደለም። ሰይጣን እግዚአብሔርን የፈጠረው፣ እሱ ግን መጥፎ ስለሆነ ወደ ሰይጣንነት ራሱን ቀየረ። መልአክ ነው። ሰይጣን ሆይ በዚህ ምን ታደርጋለህ አለው። አይ ምድርን ዞሬ ዞሬ መጣው አለው። ኦ በውኑ ባሪያዬን ኢዮብን አየከው አለው። እግዚአብሔር የሚመካበት ሰው ነው። ኢየሱስ ያድናል። ኦ አየሁት፣ እሱንማ አየሁት፣ እንዳልነካው አልቻልኩም፣ እሳትህ ከቦታል አለው። የእግዚአብሔር እሳት ለዲያብሎስ ይታይላችሁ። አሜን አትሉም? ምን እንዳለ ታውቃላችሁ? ሰይጣን እናንተ አንብቡት ሂዱና ምዕራፍ 1ና ምዕራፍ 2ን ኢዮብን ያው ሰይጣን ወይ ምን ታደርጋለህ ሲለው በምድር ላይ ዞሬ በክበቧ ላይ ሁሉ ዞሬ መጥተዋል። ሰይጣን ዞርኩኝ ማለት walk እያደረግኩ እያየው wow good job ጥሩ ነው እያለ አይደለም። ሰይጣን ዞሬ መጣው ማለት destroy አድርጌ መጣው ማለት ነው። አጥፍቼ መጣው ማለት ነው። አንተ የፈጠርከውን ነገር እያበላሸው ነው ማለት ነው። አንተ የሰራውን ነገር እያጠፋው ነው ማለት ነው። ኢዮብንም እኮ ሊያጠፋ ሄዶ እኮ ነው እንደ ሌሎቹ አልቻለም። አላችሁ ከኔ ጋር? እሳት ቀጥሮታል አለ። እሳት ስላረክለት እሱ ልነካ አልችልም። ያው ታውቃላችሁ ታሪኩን። እስኪ እሳቱን አንሳበት ይሰድብሃል አለ። የኔ ኢዮብ አያረገውም። እግዚአብሔር ሂድ እሺ እንደፈለግክ አድርጋለሁ። በጣም የሚገርመኝን ነገር ልንገራችሁ። ሰይጣን ከእግዚአብሔር ዘንድ ወጣ ይላል። ኢዮብ ጋር አይደለም የሚሄደው። ኢዮብ my beloved የሚላቸው የተወደዱ ነገሮች የሚላቸው ጋር ነው ሄደው። ከብቶቹ ጋር ሄደና ከብቶቹን አጠፋ። በምን አጠፋ? በንፋስ። Hello ንፋስ፣ እስኪ ንፋስ በሉ። አውሎ ንፋስ መጣና አጠፋቸው፣ ቤቱን መታው፣ ሞቱ ምናምን ይላል። ልጆቹም አሉ እዛ። አንደኛው ተናግሮ ሲመጣ ልክ ከኢዮብ ጋር ሲወጣ እኔ ብቻ ልናገር ተረፍኩ ይላል። ሌላኛው ደግሞ መልእክተኛ መጣና ልጆችህን ሽፍታዎች መጥተው ገደሏቸው፣ ልናገር እኔ ብቻ አሁን ስሙኝ በጌታ እስኪ ሽፍታ በሉ። አሁን እኛ ሽፍታ ቢይዘን ዊ በአጋጣሚ ምናምን ነው የምንለው አይደል? አየህ ንፋስ ሲነሳ oh it's you know the weather እንደዛ ነው የምንለው። እግዚአብሔር ቃል ሰቅሰም ሰይጣን nature ን ተጠቅሞ ሊያጠፋ ይችላል። መዝሙር 121 ላይ ምን እንደሚል ታውቃላችሁ? ፀሐይ በቀን አያቃጥልህም፣ ጨረቃ በሌሊት አይጎዳህም ይላል። ምን እያለ ነው? The devil can use even nature to attack። ችግር ከመሬት አይመጣም። ምን አይነት ችግር ውስጥ እያለፋችሁ ነው?
ምን አይነት pattern በህይወታችሁ እያለፈ ነው? ምን አይነት pain ውስጥ suffer እያደረጋችሁ ነው? ዝም ብሎ out of nowhere የመጣ አይደለም እያለ ነው የእግዚአብሔር ቃል። ዝም ብሎ የመጣ አይደለም። የሆነ እንትን አይደለም፣ ድራማ አይደለም። የሆነ ነገር ዝም ብሎ happen ያደረገ፣ whether it is in your mind፣ ሀሳብ ላይ ቢሆን፣ ጤንነት ላይ ቢሆን፣ ትዳር ላይ ቢሆን፣ አገልግሎት ላይ ቢሆን፣ ትምህርት ላይ ቢሆን፣ ፋይናንስ ላይ ቢሆን፣ ምንድን ነው በእናንተ ልጆች ላይ ቢሆን፣ ምን ይኸውላችሁ ዝም ብሎ out of nowhere ዝም ብሎ pop up ያደረገ ነገር አይደለም እያለ ነው የእግዚአብሔር ቃል። አሜን ናችሁ? ኢዮብ መጽሐፍ ላይ ብታነቡ ይኸው ምዕራፍ 1 ላይ ምዕራፍ 2 ላይ ነው የሚናገረው። By the way ሽፍታ መጣና ገደላቸው። ልናገር እኔ ብቻ ተረፍኩ። ሰይጣን ምን ያደርጋል መሰላችሁ? አንድ ሰው ያስተርፍና ሌሎቹን በሙሉ እንዲገል ያደርጋል። ሽፍታዎች ውስጥ ማን ገባ? ዴብሎስ፣ demon። ንፋሱን ማን አስነሳው? Demon። ሁሉን ሰው ከገደለ በኋላ ንፋስ ከሆነ ታዲያ ለምንድን ነው ሁሉንም ያልገደላቸው? ለምን አንደኛው ተረፈ? ሰይጣን ነው። መጽሐፍ ነው የሚናገረው። የኢዮብ pain ምንጩ ዲያብሎስ ነው። Yes፣ እግዚአብሔር ፈቅዶለታል። ሚስትየው እንደውም ምዕራፍ ሁለተኛው እግዚአብሔርን ስደብና ሙት አለችው አይደል? እኔ by the way አልፈርድባትም። አሁን ብዙ ሰው ዘሎ ነው እቺ ምናምን ይላል። እስኪ በእሷ ቦታ ሁኚና እይ፣ አትሁኝ ለዘላለም። አሜን በሉ፣ ግድ የላችሁ። በኢዮብ ቦታ አትሁኑ። ኢዮብ ስማችሁ ራሱ እግዚአብሔር አምላክ፣ እውነቴን ነው የምላችሁ። አሜን ነው። ሴትይቱ እቺ ሚስቱ እግዚአብሔርን ስደብ አለች። ለምን መሰላችሁ? ኢዮብ ያንን ሁሉ ልጆቹን፣ ከብቱን፣ ንብረቱን ሁሉ ነገር አጥቶ ሰይጣን አውቆ ሚስቱን አስተረፋት። እሷ ውስጥ ደግሞ ገባለና ንቆሪው አላት። ችግር ከትቢያ አይመጣም፣ መከራ ከመሬት አይበቅልም። ስደበውና ሙት። ስደበው፣ እግዚአብሔርን ስደብ የሚል ሰው ነው፣ ሰይጣን ነው። She's possessed, she's under attack። እግዚአብሔር ጠብ እንደውም ሁለተኛ ጊዜ ሰይጣን መጥቶ ዞርኩኝ አለው። ምን ትሰራለህ አሁን ደግሞ አለው። ዞርኩኝ ዞርኩኝና ኢዮብን ሲለው ኢዮብንማ ሁሉ ነገር አሁንም ጠብቀዋል። ሂድ ነፍሱን ምንም እንዳታረግ ስጋውን እንደፈለግክ አድርጋል። አበሰበሰው፣ ኢዮብን አበሰበሰው። ኢዮብ የበሰበሰው ምንድን ነው? በሽታ ነው አይደለ? ሰው መጥቶ ምን አይነት አስተያየት ሲሰጠው ነበር? አንተ ኃጢአተኛ፣ ጓደኞቹ እነ ኤልፋዝ ትዝ ይሏቸዋል። አንተ በሰራው ኃጢአት ነው፣ ንስሐ ለምን አገባም? ፈረዱበት፣ ፈረዱበት። እነሱ የሚያውቁት ሌላ ነገር ነው፣ እግዚአብሔር በጥፋቱ እንደቀጣው። ኢዮብ ግን በቃ የገባው ነገር አለ። በቃ እግዚአብሔር ነፍሱን እንዳትነካ ብሎ ነፍሱን ይዞ ስለሆነ ለሰይጣን የሰጠው፣ ኢዮብ ራሱ የቻለው ማለት ነው እግዚአብሔር ስለረዳው ነው እንጂ ኢዮብ ራሱ ይሰድብ ነበር እግዚአብሔር። በመከራችሁ እግዚአብሔር ይቁምላችሁ። በምታልፉበት እግዚአብሔር ይቁምላችሁ። በ challenge ኣችሁ እግዚአብሔር ይቁምላችሁ። አሜን፣ አሜን፣ አሜን። አዎ፣ እግዚአብሔር ፈቅዶ ስለላከ ኢዮብን የደገፈው ኢዮብን የያዘው ራሱ እግዚአብሔር ስለሆነ ነው። ቅዱሳን፣ የኢዮብ ስቃይ ምንጩ demon ነው፣ አጋንንት ነው፣ ሰይጣን ነው። What are you going through? በትዳራችሁ፣ በጤንነታችሁ፣ በሰላማችሁ፣ በአእምሯችሁ፣ በመንፈሳዊ ህይወታችሁ ምንድን ነው ያለው ችግርና መከራ በህይወታችሁ? ዛሬ በኢየሱስ ክርስቶስ ስም ችግራችሁ ከስሩ ይነቀል። መከራ ከቤታችሁ ላይ ይነቀል። አሜን ነው። ግያዝ የሚባል ሰው፣ ንዕማን የሚባል ሰው ትዝ ይላችሁ? ለምጻሙ ሰው የተከበረ ሰው ነው ይላል መጽሐፍ። የተከበረ ባለስልጣን፣ በጣም የተፈራ የጦር ጀነራል ነው፣ ግን ለምጻም ነው ይላል። ግን የሚባል ክፉ ነገር ከህይወታችሁ ላይ ይነሳ። አረ አሜን በሉ፣ ግድ የላችሁ። ግን የሚባል ነቀፌታ ከህይወታችሁ ላይ ይነሳ። አሜን፣ አሜን፣ አሜን። አዎ፣ ኢየሱስ ያድናል። አሜን። አንድ ጊዜ እንደዚህ ሆነ። ሁለተኛ ነገሥት መጽሐፍ ላይ ኤልሳ ተቀባ። ኤልሳ ተቀባ። ኤልሳ ከተቀባ በኋላ መጡና ኤልሳ ጋር እናንብበው ቃሉ፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 19፣ ከቁጥር 19 እስከ 22።
የከተማይቱ ሰዎች ኤልሳን እነሆ ጌታችን እንደምታየው የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱ ፍሬዋን ትጨነግፋለች አሉት ይላል። አይገርምም? ኑሮዋ ከተማ መልካም ነው፣ ውሃው ግን ክፉ ነው። ከዛስ የምድሪቱ ፍሬ ታጨነግፋለች። የሚገርም እኮ ነው። አሪፍ ከተማ ግን ጭንገፋ የሞላበት አሜሪካ ይመስላል። እውነቴን ነው እኮ የምላችሁ አይደለ? እውነቴን ነው እኮ የምላችሁ። ከዛ እንደዚህ ይላል ቀጥሎ፣ እርሱም ኤልሳ አዲስ ማሰሮ አምጡልኝ፣ ጨው ጨምሩበት አለ። ያንንም አመጡለት። ውሃም ወዳሉበት ምንጭ ወጥቶ ውሃ ወዳለበት ምንጭ ወጥቶ ጣለበት። እግዚአብሔር እንዲህ ይላል፣ ይህ ውሃ ፈውሼዋለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንበትም አለ ይላል። የዛች ከተማ ችግሩ፣ የዛች ከተማ መከራ ምንጩ ያለው ውሃ ውስጥ ነው። እነዚህ ሰዎች spiritual ስለሆኑ problem ኡ የት እንዳለ ያውቃሉ እንጂ solution ኑ የላቸውም ነበር። ብዙዎቻችን problem ኣችን እናውቃለን፣ solution ኑም እግዚአብሔር ጋር እንዳለ እናውቃለን። ግን problem ኡን ይዘነው ቁጭ ብለናል። ዛሬ መንፈሳዊ ጨው ይረፍባችሁ። ችግራችሁን የሚያጠፋ፣ መከራችሁን የሚያጠፋ፣ አረ አሜን በሉ፣ ግድ የላችሁም። የትኛውም አይነት ችግርና መከራ በኢየሱስ ክርስቶስ ስም ከሕይወታችሁ ላይ ይድረቅ። ጨው አምጡልኝ አለ። ጨው ጣለበት። ከዛ በኋላ ይሄን ውሃ ፈውሼዋለሁ፣ ሞትና ጭንገፋ ከዚህ በኋላ አይሆንም አለ። ከዛ በኋላ ቀጥሎ እንዲህ ይላል፣ ኤልሳ እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል። አይገርም? ችግሩ ከተማው ላይ የሚታየው ፍሬ አይደለም ችግሩ። በነገራችን ላይ አሁን ውሃ ሲል እዚህ ጋር ይሄ አይደለም። ስለዚህ አይደለም የሚያወራው። የሚያወራው ውሃ የሚፈሰው ውሃ ሳይሆን ውሃ ውስጥ የሚኖር marine spirit የሚባል አለ። The devil that lives in the water ነው የሚያወራው። መጽሐፍ ሲናገር ዘንዶውን የወጋ፣ ረዓብን የቆረጠ፣ የዳኑት ይሻገሩ ዘንድ ባህሩን ያደረቀ ይላል። ዘንዶ፣ ረዓብ፣ ሌዋታን የሚባለው የመንፈስ አሰራር፣ ስለ marine spirit ሌላ ጊዜ አስተምራለሁ። ያለው ውሃ ውስጥ የሚኖር ነው። እሺ፣ ሙሴ ልክ ሲወለድ ተደብቆ ዳነ በዕብራውያን አዋላጆች። የፈርዖን ልጅ ገላዋን ስትታጠብ አየችና ጣለች ይላል። እዩኝ እኔ Egypt በዛ ጊዜ የሰለጠነ ነበረ ነበር አይደል? ንጉስ እንደ መዴደ ሰው ሄዳ የንግስት ወንዝ ውስጥ አትታጠብም። She was not taking a bath. She was worshiping the god of the river. ወንዝ ላይ sacrifice እያደረገች ነው። ዋቄፈታ ጨሌ ምናምን እያደረገች ነው። I'm telling you, የውሃ አምላክ እያመለከች ነው። Listen to me. አሁን ቀይ ባህር ሲከፈል እኮ ቀይ ባህር ውስጥ ያለው እኮ ዘንዶ አሁን ፈርዖን፣ follow me very very carefully፣ የዛ አምላኪ ስለሆነች ሙሴ በዛ ሲመጣ ህፃኑ እግዜር ልጅ ሰጠኝ ብላ ወሰደችው። Because she was worshiping that devil ልጅ እንዲሰጣት። እሺ፣ ሌላ ምሳሌ ልንገራችሁ። እግዚአብሔር ሙሴ እንደዚህ አለው፣ ፈርዖንን ውጣና ወንዝ ላይ ተገናኘው፣ ወንዝ ሄዷል አለው። ሂድና እዛ ውስጥ ያሉትን አሳ ገላለሁ ብለው እግዚአብሔር ውሃውን ምታው። ትዝ ይላችኋል። ፈርዖንን ሄደና ወንዝ ተገናኘ። ምን እየሰራ ነው? ፈርዖን ራሱ እያመለከ ነው አጋንንቱ። ፈርዖን የሚገራርሙ ጠንቋይ ነበሩት እኮ፣ ልክ እንደ ሙሴ ታምር የሚሰሩ። ልክ ነኝ አይደል? አዎ። ዝም ብሎ መሰላችሁ? Power ኡ ያለው ውሃ ውስጥ ነው። የውሃ አምላክ ነው። ይሄ አምላክ ምን ይባላል? የውሃ ውስጥ ያለ mermaid ምናምን የሚባል ታውቃላችሁ? Leviathan spirit፣ marine power ይባላል። የውሃ ውስጥ ያለ መናፍስት። አሁን እዚህ ጋር ኤልሳ ጋር ሄዱና ከተማው በጣም ጥሩ ነው፣ ውሃው ግን ያጨነግፋል አሉት። አምጡልኝ ጨው አለና ሄደና demon ኑን ወጋው። ከህይወታችሁ ላይ ጭንገፋ የሚያመጣ አጋንንት ይወጋ።
ህይወታችሁን የሚያጨነግፍ፣ ፋይናንሳችሁን የሚያጨነግፍ በኢየሱስ ስም ይወጋ። የጤንነታችሁ ጠላት በኢየሱስ ስም ይወጋ። የሐዘናችሁ ምንጭ ዛሬ ይድረቅ። የችግራችሁ ምንጭ ዛሬ ይድረቅ። የመከራችሁ ምንጭ ዛሬ ይድረቅ። አሜን አሜን። ዘንዶውን የወጋ ረዓብን የቆረጥክ አለ። እነ ኢሳይያስ ያውቃሉ። ኢሳይያስ እኮ ነው የተናገረው። ኢሳይያስ ከስንትና ስንት ዓመታት በኋላ ከስንት የሚገዳደረው አሁን ወንዝ ላይ የሚገዳደር ወንዝ ስታዩ ምናምን ወንዙ ሲከፈል ምናምን ወንዝ ውስጥ ያለ spirit አለ፣ ጥልቅ ውስጥ የሚኖር ማለት ነው። አሁን ለምሳሌ ፈርዖን ወንዝ ጋር ሂድና ተገናኝ ያለው የፈርዖን ልጅ ወንዝ ላይ ስትታጠብ ሂድና ወንዝ ሻወር የለም፣ ንጉስ ናቸው። They live life በዛም ጊዜ ቢሆን ማለት ነው። አሜን ነው። መጨረሻ ላይ ፈርዖንን ፈረሱንና ፈረሰኛውን እግዚአብሔር ምንድን ነው ያደረጋቸው? ወንዝ ውስጥ ነው የጣላቸው። ኢየሱስ ክርስቶስ ማርቆስ 5 ላይ እነዛ 5000 አጋንንት ያለበት ወጣት ትዝ ይላችኋል። ወደ እሪያ ላከን። ከዚያ እሪያዎቹ ወዴት ወሰዷቸው? ወደ ውሃ ውስጥ። Devils live in water። ጥልቅ ነው፣ ጥልቅ ነው። አጋንንቶች ውሃ ውስጥ ይኖራሉ። ስለዚህ ኤልሳ ምን አደረገ? አምጡልኝ በማሰሮ ጨው አለና ወሰደና ምንጩ ላይ ጨው ጣለበት ይላል። በአዲስ ኪዳን ጨው ማን ነው? እኔ ነኝ፣ አንተ ነህ፣ አንቺ ነሽ። አንተ ሄድክበት በሙሉ ጭንገፋና ሞት አይሆንም። ማን ነው አሜን የሚለኝ? በኢየሱስ ስም። በእናንተ ህይወት ላይ የሚሰራ የተደበቀ የጭንገፋ ኃይል በኢየሱስ ስም ይሰበራል። በኢየሱስ ስም ይሰበራል። ነገር collapse የሚያደርግ፣ ትዳር attack የሚያደርግ፣ ጤንነት የሚያጨነግፍ፣ ቢዝነስ የሚያጨነግፍ፣ አገልግሎት የሚያጨነግፍ፣ ነገራችሁን የሚያጨነግፍ ጮክ በሉና በኢየሱስ ስም በሉ። ድገሙና በኢየሱስ ስም በሉ። ድገሙና በኢየሱስ ስም ሞትና ጭንገፋ በሉ በህይወቴ አይሆንም በኢየሱስ ስም። አሜን አሜን። ኢየሱስ ምን አለ? ማቴዎስ ወንጌል ምዕራፍ 15 ቁጥር 13 ላይ የሰማዩ አባቴ ያልተከለው ተክል ሁሉ ምን ያደርጋል? ችግር ከህይወታችሁ ላይ በኢየሱስ ስም አረ ይነቀላል በሉ። አጋንንት መከራ ከህይወታችሁ ላይ በኢየሱስ ስም። እግዚአብሔር ተካይ ብቻ ሳይሆን ነቃይ ነው። ሉቃስ ምዕራፍ 7 ከ12 ጀምሮ እናንተ አንብቡት እስከ 17። በአንዲት ከተማ እየሄደ እያለፈ ነው። ናይን የምትባል ከተማ አንዲት መበለት ይላል widow ልጇ ሞቶ ልጇን በቃሬዛ ይዘው ወደ መቃብር ይሄዳሉ። ኢየሱስ ሴትይቷን አያትና ብዙ ሰዎች ሲሞቱ ኢየሱስ ዝም ብሏል። እዛ ጋ ግን አላስቻለውም። ቃሬዛውን ነካው። የተሸከሙ ሰዎች ቆሙ ይላል። ለምን ኢየሱስ አስቆመ? ለምን ነካው? She is a widow. The devil killed her father, her husband. ሰይጣን የልጁን አባት ገሏል። እየገባችሁ ነው? Widow ማለት እኮ ባል የሞተባት ነው፣ የሌላትም አይደለም። ሄዶ ነው ChatGPT widow ን ቁጭ ማድረግ ነው፣ ይነግራል። አሜን ናችሁ። አባቱን ገሎ ያለ እድሜው አሁን ደግሞ ልጁንም ገደለ። አይገርም? ቃሬዛ ላይ ይዘውት ይሮጣሉ ሊቀብሩት። እነዛም ደግሞ ቶሎ ቶሎ እዛ ቤት ቶሎ ቶሎ አፈር ውስጥ መክተት ለምደዋል። እያስቻኮሉ ቻፕ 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 ይላሉ። ቶሎ ብለው አይ ይቺ ሴትዮ በቃ ለምን ማልቀስ ልማዷ ነው። እዛ ቤት ሞት አለ። ኢየሱስ ቃሬዛውን ነካው፣ ቆሙ ይላል። ሰዎቹ ቆሙ ሲነካው ኢየሱስ ምን እንዳለ ታውቃላችሁ? ጌታ አንተ ጎበዝ አለው። ያው ኢየሱስ ስሙን ስላላወቀው አይደለም በስሙ ያልጠራው። አንተ መሞት የለብህም ከነ potential ልትቀበር ነው እያለው ነው። ጎበዝ ነህ፣ mighty ነህ፣ ገና ነህ፣ የምትሰራ ሰው ነህ፣ ገና መኖር አለብህ እያለው ነው ኢየሱስ። አንተ ጎበዝ ተነስ አለው። ለእናቱ ሰጣት ይላል። ይኸውላችሁ ኢየሱስ እዛ ጋር ምን እንዳደረገ ታውቃላችሁ? Curse ኡን ነው ያቆመው። ዛሬ ጌታ ኢየሱስ ክርስቶስ በቤታችሁ flow የሚያደርግ እርግማን ያቁም። እርግማን ከቤታችሁ ላይ ይቁም። የችግርና የመከራችሁ ምንጭ የሆነ it doesn't come out of nowhere። ዝም ብሎ አይደለም የመጣው። ከየትም ይምጣ ከየትም።
እኛ ሰዎች ነን፣ ውስን ነን። አባባ ግን ያውቀዋል። ዛሬ በኢየሱስ ክርስቶስ ስም ስልጣን ምንጩ ይደፈን። በኢየሱስ ስም ምንጩ ይደፈን። በኢየሱስ ስም ምንጩ ይደፈን። በኢየሱስ ስም ምንጩ ይደፈን። በኢየሱስ ስም ምንጩ ይደፈን። የድህነት ምንጭ ይደፈን። ድህነት፣ በሽታ፣ ካንሰር የሚያቀብል ካንሰር፣ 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 ፍቺ የሚያቀብል ፍቺ፣ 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 ደም ብዛት፣ ደም ግፊት፣ ስኳር የሚያቀብል፣ እንደ ደህና ነገር መርገም የሚያቀብል፣ ከአባት ከአያት ከቅድመ አያት እያለ ልጆች ጋር በጌታ እስኪ ጮክ በልና በኢየሱስ ስም በል። ድገምና በኢየሱስ ስም። እንዴ፣ አንድ ደህና የተሳካለት ሰው በእናንተ ዘር እንዳይታይ፣ አንድ ደህና የተቀባ እንዳይነሳ። የሚገርም እኮ ነው። ሰይጣን ክፉ ነው። ስሙኝ፣ ያዕቆብ ልጆች ወለደ፣ 12 ልጆች ወንዶቹ። ከዛስ ትልቁ ሲነሳ ወንድሞቹን አስነሳበት። Spiritual warfare እኮ ነው። ወንድሞቹን አስነሳበት። ወንድሞቹን ለምን? ዮሴፍን መግደል ሰይጣን superior ሆነ። ለምን ብትሉ ያዕቆብና እግዚአብሔር ቤቴል ላይ የታገሉትን ትግል ዲያብሎስ ያውቃል። ልጆቹ ግን አያውቁም። ስምህ እስራኤል ነው ብሎታል። ትባረካለህ ብሎታል። አንተ የትውልድ አባት ነህ ብሎታል። ካንተ በኋላ የሚከተል ልጅ ይወጣል ብሎታል። ህልም ሲያሳየው ህልሙን ደግሞ ብላቴናው ሄዶ ተናግሯል። ህልሙን ሰምቶ ወንድሞች ውስጥ ክፋት ከተተና ይሄ ባለ ህልም ህልመኛው መጣ፣ እስኪ በህልሙ ያየው እንደሚሆን እናያለን አሉ ይላል። አስፎከረ። ይሄ የ devil ስራ ነው። አያችሁ፣ they were not against Joseph, they were against the agenda of God። በአብርሃም የጀመረው እንዳይቀጥል። It's not personal, my friend። ይሄ ከእግዚአብሔር ጋር ነው ውጊያው። ዲያብሎስ ዛሬ በኢየሱስ ስም የእናንተን ህልም ሊያጨነግፍ የወጣ፣ እግዚአብሔር ባንቺ ያየውን፣ ባንተ ያሰበውን፣ በልጆቻችሁ ያሰበውን፣ ባንተ ሰራለሁ ያለውን ሊያጨነግፍ የወጣ የአጋንንት ስውር ወጥመድ ይሰበር፣ በኢየሱስ ስም ይሰበር፣ ይሰበር፣ ይሰበር በኢየሱስ ስም። እንዴ፣ ያው ሰይጣን ያውቃላ። ትንቢት እግዚአብሔር ሲናገረው ትዝ ይላችኋል። ለአብርሃም መስዋዕት አድርጎ በህልሙ መጣና እግዚአብሔር ትውልድ 400 ዓመት ይገዛላል። 400 ዓመት የት እንደሚገዙ ነገረው። ዮሴፍ ወደዛ level ከሄደ በቃ አለቀ። ያ ፍጻሜ ሊያገኝ ነው። ከያዕቆብ ልጆች መካከል እግዚአብሔርን የሚፈራ፣ አባቱን የሚታዘዝ፣ እግዚአብሔርን የሚወደውን አይን ጣለበት። ለአባቱ ታዛዥ ሆነ። ሌሎቹ ክፉዎች ናቸው። እግዚአብሔር ክፉ ላይ እንደማይጠቀም ያውቃል። አልተጠቀመባቸውም። ሌሎቹን ዘር ነው ያስቀጠለባቸው። ዮሴፍ ላይ ግን አይኑን ጣለ ዲያብሎስ። ይገርማችኋል። ልብሱን አስገፈፈ። You know what? ይሄ የዮሴፍ ልብስ ምን ማለት መሰላችሁ? Grace ማለት ነው። ጸጋ። በዛኛው ኪዳን ጸጋ የለበሰው ዮሴፍ ነው። አረ አሜን ነው ወይ? ጸጋችሁን ሊገፍ የወጣ አጋንንት ወያያያያያያያያያያያያ፣ እግዚአብሔር ያለበሰን grace፣ እግዚአብሔር የሰጠሽን ጸጋ ሊገፍ የወጣ የሰይጣን እጅ ዛሬ ይቆረጥ። በኢየሱስ ስም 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 ይቆረጥ። ኦ ባጋዳ ባሻ ታላባያ። አሜን፣ አሜን፣ አሜን። ልብሱን ገፈፉ፣ ጉድጓድ ውስጥ ጣሉት። ልብሱን በፍየል ደም። አይገርም? አይገርም? አውሬ በላው ልጄን አለ አባትየው። ይኸውላችሁ እያንዳንዱ እነሱ ለክፋት ያደረጉትን ነገር በሙሉ ዮሴፍ ምን አለ መሰላችሁ? እናንተ ለክፋት ያደረጋችሁትን እግዚአብሔር ግን ለበጎ ቀይረዋል። አላወቁም እንጂ እነሱ ዮሴፍ ጉድጓድ ሲገባ ኢየሱስ ጉድጓድ እየገባ ነው። ዮሴፍ ከጉድጓድ ሲወጣ ኢየሱስ ከሙታን እየተነሳ ነው። ዛሬ በጌታ በኢየሱስ ስም ጠላት ለክፉ ያደረገባችሁን ማን ነው ከኔ ጋር ቆሞ ለመልካም ቀየረው የሚለኝ? ለመልካም ቀየረው፣ ለመልካም ቀየረው። አባቴ ለመልካም ቀየረው። በሽታው ለመልካም ይቀየራል። ፈተናው ለመልካም ይቀየራል። ችግሩ ለመልካም ይቀየራል። ጭንገፋው ለመልካም ይቀየራል። በኢየሱስ ስም ለመልካም ይቀየራል። ኢየሱስ ያድናል። አረ አሜን ነው ወይ?
እስኪ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን በሉት። እስኪ በለው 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 በዩ እስኪ በዩ ተናገሪ። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ፣ በሕይወቴ ያለፈብኝ ነገር መከራዬ በሙሉ ለበጎ ይቀይረዋል። ያለፍኩበት ውድቀቴ ጭምር ለበጎ ይቀየራል። የስህተቴ ጭምር ለበጎ ይቀየራል። እግዚአብሔር ለመልካም ይቀይረዋል። ኃጢአቴን ለመልካም ይቀይረዋል። በደሌን መተላለፌን እንኳን አምላኬ ለመልካም ይቀይረዋል። Attack ኡን፣ ሰይጣን የመታኝን የዲያብሎስን ዱላ፣ የማልፍበትን ፈተና እግዚአብሔር ለመልካም ቀየረው። አሜን፣ አሜን፣ አሜን። ኢየሱስ ያድናል። ቁጭ በሉ 2 ደቂቃ። ይኸው ጨርሻለሁ። ይኸው ስሙኝ፣ ስሙኝ። ይኸው አይገርምም? ዮሴፍ የእግዚአብሔርን አጀንዳ እንደሚያስፈጽም ወንድሞቹ አላወቁም፣ አባቱ ራሱ አላወቁም። ሴጣን ግን አውቋል። This devil is wicked። በጣም ክፉ ነው። ደግሞ ያያል። በጣም እኮ ነው የሚያየው። አሜን። በጣም ሰይጣንን እየናቅን፣ ሰይጣንን የመናቅ ትምህርቶች አሉ። ሰይጣንን መናቅ ሳይሆን ያለብን ቃሉ የሚለውን ብቻ ነው ማድረግ ያለብን። አያችሁ፣ ዲያብሎስን ተቃወሙት ነው የሚለው፣ ናቁት አይደለም የሚለው። አሜን። ስንቃወመውስ እንደ እግዚአብሔር ቃል ነው የምንቃወመው። ኢየሱስ የሆነ ምሳሌ ተናገረ ማቴዎስ ወንጌል ላይ። ዘሪ ዘር ሊዘራ ወጣ። ዘሪ ዘራ። ከዛ ወጡ፣ ዘርተው ተመለሱ ገበሬ ይላል። ከዛ በኋላ ከበቀለ በኋላ ሲሄዱ እንክርዳድ በቅሏል። ጌታውን ሄዱና ጌታ ሆይ አሉት፣ እንዴ እኛ መልካም ምርጥ ዘር ነው የዘራነው፣ ምርጥ የተከሰከሰ የታረመ ምርጥ መሬት ነው። ይሄ እንክርዳድ ከየት መጣ? ይሄ ከየት በቀለ ሲል ጠላት ባለቤት ተኝቶ ጠላት ምን አረገ? Spiritual laziness የጠላት ቆንጆ መሬት ነው የሚያደርገው። ይዘራል፣ መጥቶ ሀሳብ ይዘራል። ትልቁ የሰይጣን ዘር በደንብ ስሙ፣ አማኞች ላይ ያለው ሀሳብ ላይ ነው። See the way the devil attacks, source ኡን ማወቅ ከፈለጋችሁ go to Genesis። እንዴት ነው የጀመረው? በቃ ሀሳብ ነው የሰጣት። እዚህ ውስጥ ነው የተጫወተው። የዲያብሎስን ሀሳቡን አንስተውም። ሀሳቡን ከሳትከውስ ሳትከው በቃ አይገርም። ሀሳቡን አንስተውም እና ጠላት ባለቤት ተኝቶ ጠላት መጣና ዘራ ይላል። ዲያብሎስ እንደዘራ ያሳይ። See, ችግር ከመሬት አይበቅልም፣ መከራም ከትቢያ አይመጣም። ወይ ተኝተን የተዘራው፣ hello፣ ተኝተን የተዘራ አለ። አንተ የምትተኛ ተነሳ፣ ከሙታን መካከል ንቃ። አንተ የምትተኛ ንቃ፣ ከሙታን መካከል ተነሳ፣ ክርስቶስ ያበራልሃል። ምን እያለ ነው? የክርስቶስ ብርሃን ካለ ጨለማ ሊዘራ ሲመጣ ታየዋለህ። ኢየሱስ ደግሞ እዚህ ጋር ምን አለ? ባለቤት ተኝቶ፣ spiritual slumber፣ መንፈሳዊ እንቅልፋምነት ማለት ነው። ጸልይ ስትባል ትተኛለህ። ከዛ በኋላ መጥቶ ይወስድብሃል ያንተን ነገር። በዚህ ጉዳይ ላይ ጹም ጸልይ ትባያለሽ፣ እምቢ ትያለሽ። ከዛ መጥቶ እንደፈለገ ይንከባከብሻል። ይችልበታል እሱ። እንዴት አድርጎ ደግሞ ልንገራችሁ፣ ይኸውላችሁ እንዴት አድርጎ ሰይጣን ምን ጋ ሰውን ቢነካ ሰውየውን ረጅም እንደሚያስለቅሰው ያውቃል። ሰማችሁ? The devil is a good fighter. He's a very good fighter. ኤፌሶን ምዕራፍ 6 ላይ we wrestle not against flesh, wrestling ነው የሚለው አይደል? አይደል? We wrestle not፣ wrestling ስታስቡ ቦክስ አስቡ። ቦክስ ውስጥ ያሉ ሁለት፣ ሰይጣን he's a very good experienced wrestler። ውጊያችን ከስጋና ከደም ጋር አይደለም የሚል ጎበዝ ተዋጊ ነው። እና ብዙ ዓመት ስለተዋጋ ከአዳምና ከሔዋን በፊት፣ ሰማችሁ? ትናንትና ለልጆች ስነግራቸው ነበር። ሰይጣን እግዚአብሔርን አሳዝኖ sorry አላለውም።
ሰይጣን sorry አይልህም። He will never say sorry. It's not in his nature. ቤትህን አሳዝኖ፣ ትዳር ላይ፣ ፋይናንስ ላይ፣ ልጆች ላይ ነገርን ነክቶ ውይ sorry በቃ ካሁን በኋላ አላርግብም አይልም። ኢዮብን ሄዶ ጨርሶ እንዳለ ጨርሶ እስከ still hungry ነው ለኢዮብ። መጣ፣ ተመልሶ መጣና ወይ ሁሉንም እኮ አረገን፣ እሱ ግን ቁርበት ቁርበት ነው ምናምን እለው፣ ሂድ ንካው አለው፣ ነፍሱን እንዳነካ። Look, እስከ ነፍስ ድረስ ነው the devil is too persistent, consistent, dedicated. He's not joking when he comes to you. He's not coming to visit you. ሰይጣን እንደሚያገሳ አንበሳ የሚውጠውን ፈልጎ ምን ያደርጋቸዋል? ይዞራቸዋል። እየጎበኘ አይደለም። He's waiting for opportunity to swallow you, to devour you. He's wicked. If not the mercy of God, እኛ ሁላችን ተውጠን ነበር። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ፣ አለቀ። በእኛ spiritual ጥንካሬም አይደለም በህይወት ያለነው፣ በምህረቱ ብቻ። አሜን ናችሁ ወይ? አሁንም ምህረት ይብዛልን፣ ምህረቱ ይክደነን፣ ምህረቱ ይብዛልን በኢየሱስ ስም። አዲስ ኪዳን ላይ ደግሞ ምንድን ነው ያደረገው ኢየሱስ? በሰይጣን ላይ ስልጣን ሰጠን። አይገርም? አንድ በጣም የተወደዱ አሁን ወደ ጌታ የሄዱ የእግዚአብሔር ሰው አሉ እና አንድ encounter ኣቸውን ሲናገሩ መጽሐፍ ጽፈውበታል። እየጸለዩ እየጸለዩ ባሉበት ሰይጣን መጣ ማለት ነው። ሰይጣን መጣና አጠገባቸው ቆመ እና ጌታ ደግሞ አለ ፊት ለፊታቸው። ይጸልያሉ። ሰይጣን አዩ፣ በጣም ያስፈራል፣ ሊገላቸው ነው። ጌታ ደግሞ አለ። ከዛ ጌታ ምንም አያደርግም። ጌታ ምንም አያደርግም። እና መናገር አቅቷቸው "Do something, do something" ይሉታል። ማን ነው ጌታን? ኬነት ሄገን ይባላል። "Do something" ይሉታል። "አይ ካንት ዱ ሰምቲንግ አንሌስ ዩ ፕሬይ ኢን ዘ ኔም ኦፍ ጂሰስ" ሲሉ ጌታ ሰይጣኑን መታውና ከዛ ለምንድን ነው ቅድም እንደዛ ስጨነክ ዝም ያልከው አሉት። ጌታን ማለት ነው። በጣም ትልቅ encounter አላቸው። ትልቅ የእግዚአብሔር ሰው ናቸው። አንተ እስካልጸለይክ ድረስ አላደርግም። አንደኛ። ሁለተኛ ሰይጣንን የመምታት ስልጣን in my name ሰጥቼሃለሁ። ስልጣንን ካልተጠቀምክ፣ it's amazing። እኔ ከዚህ በፊት የሆነ ነግሬያቸዋለሁ። አልጋዬ ላይ እንደዚህ እየተራመደ መጣ። ልክ አልጋችሁ ላይ ልጅ ሲራመድ ወይ ሰው ሲራመድ ስምጥ ስምጥ እንደሚል እንደዛ እንዲህ ስምጥ ስምጥ እያለ የሆነ being የሚያስፈራ ማለት የሚያንቀጠቅጥ እንደዚህ ነው የፈራሁት። እኔ እንደዛ ቀን ፈርቼ አላውቅም። ፈራው ራሱ ብሎ መናገር ያሳፍራል፣ ግን it's reality። ከዚህ በፊት ተናግሬያለሁ ትዝ የሚላችሁ ከሆነ። እና የሆነ angel አለ፣ ያ የሚራመደው የሚያስፈራ devil። እንደዚህ ብዬ angel ኡን አየዋለሁ። Angel ኡ ፍጥጥ ብሎ ያል በኢየሱስ ስም ስል ልክ angel ኡ እንደዚህ sword ነገር አደረገ። In my vision, in my dream እኮ ነው ማየው። ግን literally አልጋዬ እንደዚህ ስምጥ ሰው እየተራመደ፣ literal ነው የምልህ። ሰውነቴ እንደዚህ ይላል፣ እንደዚህ ይላል፣ በዚህ ጋር ሲረግጥ እንደዚህ፣ በዚህ ጋር this much ማለት ነው። እና even የእግዚአብሔር መላእክት አንተ ካልጸለይክ ምንም አያደርጉም። አያችሁ ለምን ሴጣን ጸሎት እንዳንጸልይ እንደሚያፍነን እንደሚጫነን? Because angel ኣችን እንዳይሰራ፣ ጌታ እንዳይሰራልን። Anything እስኪ ዛሬ ጸልያለሁ ብላችሁ ቤታችሁ ግቡና lock አርጉ፣ ስልካችሁን ዝጉና እስኪ ጸሎት። እንደዛ ቀን በህይወታችሁ ረጅም ቀን አይታችሁ አታውቁ። በተለይ ጾም ከጨመራችሁበት ዣባላ ጋባ ብራጃ ባዛ ብላችሁ መዝሙር እየዘመራችሁ ብላችሁ ስትመለሱ 5 ደቂቃ ቲቪ ክፈት፣ ችግር የለውም። እውነት ውሸት? ለምን ይዋሻል? ቤተሰብ እውነት ውሸት? ማኪያቶ ይዘን ወይ የሆነ ነገር ጨዋታ ደግሞ ይዘን ስልክ ላይ ሆነን ቲክቶክ ላይ ሆነን፣ ቲክቶክ ላይ ማቶ ታነጋል፣ ይነጋል። አያችሁ እንዴት ጠላት እንዴት ጸሎታችን እንደሚዋጋ። ለምን መሰላችሁ? ጸሎታችን ችግራችንን መከራችንን ምንጩን ይዘጋዋል። It's very important። ኢየሱስ እንዴ ጌታ ሆይ በህይወቴ ላይ የተዘራው ይሄ ነገር ምንድን ነው? ከየት መጣ እንክርዳድ? አንዳንዶቻችን እንደዛ ነው የምንለው። Everything is okay፣ እየኖርን ነው፣ ዣበራራ እያልን ነው ምናምን፣ ገባ ወጣ እያልን፣ ገባ ወጣው ጥብስ ብቻ ቢሆን ጥሩ ነበር። ግን ህይወታችንም አንዳንዴ ገባ ወጣ እያለ ገባ ወጣ፣ ከዛ በኋላ የሆነ after some የሆነ ጊዜ pop up ያደርጋል። የሆነ ከዛ በኋላ it's no it didn't come out of nowhere። አያችሁ፣ እንክርዳድ እየጠበቀ ነው እስክተኛ። እንክርዳድ እንክርዳድ ይዞ ማለት ነው። እንክርዳድ ይዞ ልክ ስተኛ ጣብ። ዛሬ ይነቀል ይነቀል በኢየሱስ ስም። ያው እግዚአብሔር የምህረት አምላክ ነው። በድካማችን እንኳን ያመጣነው ችግርና መከራ ዛሬ በምህረቱ ይነቀላል። በኢየሱስ ስም ይነቀላል። በኢየሱስ ስም ይነቀላል። በኢየሱስ ስም ይነቀላል። በኢየሱስ ስም ይነቀላል። አሜን። ኢየሱስ ያድናል። ኢየሱስ ያድናል። ችግር ከትቢያ አይመጣም። መከራ ከመሬት አይበቅልም። ይሄንን ባወቃችሁ ልክ you will know how to fight your enemy። ይኸውላችሁ ጠላቱን ሳያቅ ዝም ብሎ የሚተኩስ ሰው ጥይት ያባክናል። Target የሌለው ተኩስ ምንም አይጠቅምም። ጳውሎስ ምን እንዳለ ታውቃላችሁ? ንፋስን እንደሚጎስም ዝም ብለን አይደለም የምንጎስመው። ዝም ብለህ በኢየሱስ ስም አይደለም። You have to have revelation፣ ማወቅ አለብህ። Observation ያስፈልጋል። ቤተሰብ ላይ ያለውን ነገር trace ማጥናት አለብህ። በአንተ ህይወት repeat እያደረገ፣ በአንቺ ህይወት repeat እያደረገ ያለ ነገር ካለ ማጥናት አለባችሁ። ብዙ ሰው እስከ መቼ ነው የምንጸልየው? እስኪሰበር። ሉቃስ ላይ ያለች ምዕራፍ 7 ላይ የሞት መንፈስ አባቱን ገደለ፣ widow አደረጋት። ከዛ መጣና ልጇን ገደለ። የዛች ሴትዮ ችግር ከመሬት አይደለም። ኢየሱስ መጣ። ኢየሱስ ባይመጣ አስባችሁታል? በዛ አጋጣሚ እቺ ሴትዮ እያለቀሰች ወደ መቃብር ትወርድ ነበር። በሐዘን ትሞት ነበር። መጣ፣ ቃሬዛውን ነካው፣ ቆሙ ሰዎቹ። አንተ ጎበዝ አለው። ገና destiny አላለቀም ማለት ነው። አንተ ጎበዝ ማለት አንተ ገና ብዙ የምትሰራ ሰው ነህ ማለት ነው። አንተ ጎበዝ ማለት አንተ ላይ ገና እኔ ያሰብኩት ብዙ ነገር አለ፣ አላለቀም እያለ ነው። የሞተ ነገራችሁ ዛሬ ኢየሱስ ይንካው። ኢየሱስ ብቻ ነው የሞተ ሬሳ ጎበዝ ብሎ የሚጠራው። አይገርምም? ሬሳ ጎበዝ ካለ እኛ በህይወት ነው ያለነው። አሜን ናችሁ ወይ?